ሰላም ሰላም፣ ጤና ይስጥልን። በየትኛውም የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን በጣም ቆንጆና አዲስ የሆነ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ሙሉ ተስፋና እምነት አለኝ። ዛሬ ይዤላችሁ የመጣሁት ለጸጉራችን እድገት፣ ለጸጉራችን ብዛት እንዲሁም ደግሞ ጸጉራችን እድገቱ እንዳለ ሆኖ በዛውም በጣም ለስላሳ እንዲሆንልን የሚረዳን ከምንም በላይ በጣም በአሪፍ ለውጥ የሚያሳየን ነው። ጸጉሬ እኔ በጣም አድጓል። ከምትመለከቱት ከምነግራችሁ በላይ በጣም እድገት እያሳየ ነው። ሁላችሁም ትወዱታላችሁ የሙሉ ተስፋ አድርጋለሁ። የአሰሪዬ ልጅ ትጠቀመዋለች። ብዙ ጊዜ አሰሪዬ ለልጇ ወይም ደግሞ መዳሜ ለልጇ በጣም ነው የምትጠቀመው። ትወዱታላችሁ። አዲስ ከሆናችሁ ቻናሌን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ገና ስትገቡ like አድርጉ። ከወደዳችሁት ቪዲዮን share አድርጉ። አብረን ወደ ቪዲዮ እንሄድ። እሺ አሁን ውድ አድማጭ ተመልካቾቼ አሁን እንግዲህ ቀጥታ ወደ አሰራሩ ነው የምንሄደው። ወደ አሰራሩ ስንሄድ የሚያስፈልገን አንድ ድስት ያስፈልገናል። አነስ ያለ ድስት treatment ኡን ወይም ደግሞ ውህዱን የምንሰራበት ነገር ያስፈልገናል ማለት ነው። አነስ ያለች ነው የምሰራ እኔ ለአንድ ቀን ያክል ብቻ ነው የምሰራው። ወተት ደግሞ አዘጋጃለሁ። ወተት ወይም ደግሞ milk እንግዲህ ማያቅ የለም ብዬ ስለማስብ ማንኛውም አይነት ወተት መሆን ይችላል። ከዛም በተጨማሪ ደግሞ አንድ ብርጭቆ አዘጋጃለሁ የምለካበት በማንኛውም አይነት ለእናንተ የጸጉራችሁ አይነት ይወስነዋል። በነገራችን ላይ ጸጉራችሁ በጣም ብዙ ከሆነ ከዚህም በላይ ብትጨምሩ ምንም ችግር የለው ማለት ነው። ለእኔ ለጸጉሬ መጠን በቂ ነው ያልኩት እንግዲህ አንድ ብርጭቆ ወተት አዘጋጅቻለሁ። እሱን በቀጥታ ወደዚህ የሚጨምረው ይሆናልኝ። እንዲሁም ደግሞ ሌላ የምንጨምራቸው የተለያዩ ነገሮች አሉ። እነሱ ደግሞ አይጠፉም፣ ከቤታችሁ ይኖራሉ፣ የሚጠፋ አይደለም። ከዛም በተጨማሪ እንግዲህ ለጸጉር እድገት ለጸጉር ብዛት በጣም ዋነኛና አሪፍ የተባለው እንዲሁም ደግሞ ለጸጉር የሚጠቅመው ማር ነው። ማር ወይም ደግሞ honey ማር ከምንም በላይ ከምነግራቸው በላይ በጣም አሪፍ ነው። ጸጉር ያሸብታል የሚባለው ነገር ራሱ ትክክል አይደለም። ጸጉር ሊያሸብት አይችልም ማር። ስለዚህ አንድ ማንኪያ ሙሉ ማር ያስፈልገኛል። አንድ ማንኪያ ከተጠቀምኩኝ በኋላ ማሩን ወደሚቀጥለው የምንሄድ ይሆናልኝ። እንደምትመለከቱት አሁን አንድ ማንኪያ ማር ለማውጣት እየሞከርኩ ነው። ማንኪያው ትንሽ አልገባም ብሎኛል። በሾርባ ማንኪያው አንድ ሙሉ ነው መጠቀም ያለብኝ። ለዛም ነው ይሄንኛውን ለመለካት የምሞክረው። ችግር የለም እንግዲህ ያው በትንሽዬው መሞከር እንትን እላለሁ፣ እጠቀማለሁ። አንድ ማንኪያ ትመለከቱት። እነዚህ ትንንሾች ስለሆኑ ሌላ እጨምራለሁኝ። ያስፈልገኛል ግዴታ ነው። አሁን ሁለተኛውን ነገር ደግሞ ለመጠቀም እየሞከርኩኝ ነው። አዎ ሁለት ሞልቶልኛል። በነገራችን ላይ ይቅርታ ማሬ እያለቀ ነው። ሌላ አልተጠቀምኩም ገና ሌላ እስከምከፍት ወይም ደግሞ በአጋጣሚ እሱን ነበር ያዘጋጀሁትኝ። አሁን ይሄንን በደንብ አድርጌ አዋህደዋለሁ ወይም ደግሞ ልክ እንደዚህ እንደምትመለከቱት በደንብ አድርጌ እንዲዋሃድ አደርጋለሁ። በደንብ ማዋሃድ ይኖርብኛል። እንዲሁም ደግሞ አሁን ይሄንን ካዋሃድኩኝ በኋላ ሶስተኛ ነገር የምንጠቀመው በጣም በጣም አሪፍ ነው፣ ግን ብዙ ሰዎች ይሄንን ሊረዱት አይችሉም ወይም ደግሞ አይወዱትም ወይም እኔ እንጃ ብቻ አላውቅም። በጣም ነው የሚፈሩትኝ ማለት ነው ይሄንን ለመጠቀም። ነገር ግን ይሄ በጣም በጣም የተመሰከረለት በጣም ይሄ ነው ሊባል የማይችል ነገር ነው። ይሄ ኒሻ ወይም ደግሞ corn flour ይባላልኝ። ይሄ የምትመለከቱት ለጸጉራችን ልስላሴ ከምነግራችሁ በላይ በጣም አሪፍ ነው። በጣም ማለት ነው ለብዙ ነገር መጠቀም። በነገራችን ላይ ኒሻ ከሌላችሁ ማይዜና መጠቀም ትችላላችሁ። ኒሻ ወይም ደግሞ ማይዜና መጠቀም ትችላላችሁ። ማይዜና ማለት የኒሻ ዘር ሆኖ ግን በሌላ አይነት የተሰራ ነው። እሱንንም መጠቀም ትችላላችሁ ካላችሁ። አሁን የምትመለከቱትኝ ሁለት ማንኪያ ተጠቅም ያለው እሱንን በደንብ አድርጌ አዋህደዋለሁ። ሶስት ማንኪያ መጠቀም ትችላላችሁ በነገራችን ላይ። ነገር ግን የምታዩት ለአንድ ብርጭቆ ይህ መጠን በቂ ነው ማለት ነው። አሁን ይሄንን በደንብ እንደዚህ በደንብ ከኝ አዋህደዋለሁ ማለት ነው። ከዋህድኩኝ በኋላ ወደሚቀጥለው የምንሄድ ይሆናልኝ። ይሄን የምትመለከቱት ግን በደንብ ውስጡ ላይ እንዳይጓጉልብን ወይም ደግሞ ለመጓጎል እንዳይሞክርብን በደንብ መጀመሪያ ላይ ማዋህድ አለብን፣ ቅዝቃዜው እያለ። ማሩንም ደግሞ ሁሉም ወደታች እንዴት እናደርጋለን። በነገራችን ላይ የኔ ማሩ የዛሬው በጣም ወፍራም ነው። አሁን ደግሞ ሶስተኛ የሚያስፈልገን ነገር አለ። እሱም ደግሞ የሚሆነው ሁላችሁም ትወዱታላችሁ ብዬ የማስበው ነው። ይሄ ቫዝሊን ነው ማለት ነው። ቫዝሊን በጣም በጣም በተለያየ በነገራችን ላይ የኔ ቫዝሊን የ aloe vera ወይም ደግሞ የሬት ቫዝሊን ነው ለጊዜው ያለኝ እኔ።
እናንተ ማንኛውንም አይነት መጠቀም ትችላላችሁ። ቫዝሊን ከሌላችሁ የ aloe vera ሬት፣ ይቅርታ፣ የሬት jelly መጠቀም ትችላላችሁ ማለት ነው። ያ ማለት ቫዝሊን የሌለው jelly መጠቀም ይችላል፣ ምንም ችግር የለውም ማለት ነው። Jelly ም ይህንም መሆን ይችላል ሁለቱም ማለት ነው። ካላችሁም ሁለቱም መጠቀም ትችላላችሁ። በነገራችን ላይ ለማንኛውም እኔ እንግዲህ አሁን የተጠቀምኩትኝ ቫዝሊን ነው። አንድ ማንኪያ በሾርባ ማንኪያው በትልቁ አንድ ሙሉ በደንብ ሙልት አድርጌ እጠቀማለሁ ማለት ነው። የምትመለከቱት wow እንግዲህ ይህን ይመስላልኝ። አንድ ማንኪያ ሙሉ እጠቀማለሁኝ። እሱንን ከዛ ጋር እጨምረውና ለማዋሃድ እሞክራለሁኝ ማለት ነው። እንደምታውቁት እንግዲህ ቫዝሊን በቅዝቃዜ ነገር በየትኛውም ተአምር ሊሟሟልን ወይም ደግሞ ሊዋሃድልን አይችልም። ስለዚህ የሚጠበቅብኝ ውስጥ ከጨመርኩኝ በኋላ በቀላል መንገድ ማቅለጥ ወይም ደግሞ ማዋሃድ የሚቻልበትን መንገድ ነው የምፈልገው። ስለዚህ የምትመለከቱት እንደዚህ ሞክረዋለሁ። እሺ ካለ ግን እምቢ ካለ ሌላ ዘዴ እንጠቀማለን ማለት ነው። በጣም ቀላል የሆነ አሁን ለማዋሃድ ሞክሬያለሁ። እሺ አይልም እንደምትመለከቱኝ ብዙም አይደለም። ነገር ግን እሳት ላይ በምንጥደው ሰዓት ቶሎ ነው የሚለቅልን ወይም ደግሞ ቶሎ ነው የሚዋሃድልንና የምትመለከቱኝ እንደዚህ እምቢ ካለ በቀጥታ የሚጠበቅብኝ ወደ እሳቱ መውሰድ ነው። አሁን ወደዛኛው ወስደዋለሁ። አብረን እንቆይ። የምትመለከቱትኝ አሁን ወደ እሳቱ ወስጀዋለሁ። እሳት ጋር ሞቅ እስከሚል ድረስ በደንብ መቆየት አለበት። አብርቻለሁኝ ቀለል ባለ ለሰስ ባለ መልኩ በጣም full አላደረኩትም። የምትመለከቱትኝ አሁን እስከሚፈላ ድረስ ደግሞ መቆየት ይኖርብናል ማለት ነው። በደንብ እስኪንገፈገፍ እሱ ደግሞ በጣም አሪፍ ይሆናል። Wow አሁን የምትመለከቱትኝ ፈልቷለኝ ወይም ደግሞ በቅቶታለኝ ማለት ነው። ሲፈላ ልክ እንደዚህ ወፍሯልኝ በደንብ ቀልጠዋለኝ ማለት ነው። በነገራችን ላይ አጠር እንዲል ቪዲዮ ከማለት አንጻር ነው እንደዚህ ያደረኩትኝ። ይሄን ይመስላልኝ። ከወጣ በኋላ እንግዲህ ይሄን ይመስላልኝ። አሁን በደንብ አቆይቼዋለሁ። በነገራችን ላይ እያዋሃድኩ ያለምንም እረፍት ሳዋህደው ነበር። በነገራችን ላይ ሲዋሃድ ሲጨርስ መጨረሻው እንደዚህ ይመስላል። ፊት ለፊት የምታዩት ዘይት መስሎ መጀመሪያ ላይ ወደ እቃው እየተገለበጠው እሱ ቫዝሊኑ በደንብ ተዋህዶ ከአዋሃድኩት treatment ጋር ወይም ደግሞ ውህድ ጋር አብሮ ተደባልቋልኝ። ከዛም በተጨማሪ ደግሞ ፊት ለፊት እንደዚህ የምትመለከተው ልክ እንደ ውሃ ሆኗልኝ ማለት ነው። እሱ እንደምታውቁት እንግዲህ በቶሎ መጠቀም ይኖርብናል እንጂ በጣም ብዙ ካቆየ ነው በየትኛውም ጣምር ጥሩ ሊሆን እንደማይችል ታውቃላችሁ። አሁን ትንሽ ይሄን ቀዝቀዝ እስከሚል ድረስ እናቆየዋለን ወይም ደግሞ እናኖረውና ቀዝቀዝ ካለ በኋላ በደንብ አድርገን እናዋህደዋለን። ከተዋህደ ወይም ደግሞ ውህዱ ከተዋህደ በኋላ የምንጨምረው አንድ ነገር አለ። እሱም ደግሞ ቀዝቀዝ ሲልልን አንድ ማንኪያ የወይራ ዘይት ያስፈልጋል። የወይራ ዘይት እንግዲህ ወይም ደግሞ olive oil ወይም እንግዲህ በአማርኛ የወይራ ዘይት ስለሆነ የሚባል በማንኪያ አንድ ሙሉ ነው መጠቀም ያለብኝ። እሱ ደግሞ ልስልስ እንዲያደርግልንና ጸጉራችን ወዛማ እንዲያደርገው በጣም ነው የሚረዳን። በነገራችን ላይ እኔ ያሰራው treatment ብዙም ከማንኪያው ላይ ስላለ ሁለት ማንኪያ የጨመርኩ፣ እሱን የጨመርኩበት ምክንያት ደግሞ ማንኪያው free ስላልሆነ ሌላ ማንኪያ መጠቀም ስላልፈለኩኝ ነው፣ ሌላ ነገር አይደለም። ስለዚህ እናንተ አንድ ማንኪያ ብቻ ነው መጠቀም ያለባችሁ። የምትመለከቱኝ አሁን በእጄ ስነካው በጣም ልስልስ ያለ ነው። ወይኔ በጣም ልስልሷል። በነገራችን ላይ ቀዝቀዝ ብሏልኝ ማለት ነው። በዚሁ አጋጣሚ ለዛም ነው የወይራ ዘይቱን ጨርስክ ይህን ይመስላል። እንደምወደዳችሁ ተስፋ አረጋለሁ።